የጠየኳቸው ጥያቄ የሰጡኝ መልስ በጣም አስገራሚ ስለሆነ እሱን አጋራችኋለሁ። ይህንን የተረጎሙበት ፍልስፍና ነው። እንደ ዓለም ስንረዳው መከራ እንዴት ሊያስመካ ይችላል? መከራ የምንጸየፈው፣ የምንሸሸው፣ የምንርቀው፣ የምንፈራው ነው እንጂ የምንመካበት አይደለም። እንደ ዓለም አረዳድ ሞት የሚናፈቅ ሆኖ ነው ያሉት። ሞት የሚናፈቅ ሆኖ የነሱ መኖር ለሌላኛው ክርስቲያን የሚጠቅም ሆኖ ካገኙት ለዚህ ሰውዬ ልሙት ወይስ ልኑር? ናገረው ቃል በቃል ምንድነው? ያ ሰው ሰይፍ ተስሎባቸው የሚታሰባቸው ይህ ነው ይላል። ይህንን ከነገሩኝ በኋላ ታዲያ በዚህ ጊዜ እንዴት ነው ሰማዕት ምን ሆነው ብዬ ጠይቄያቸው ነበረ። ይህንን ደግሞ እንደዚህ ብለው ነው ያስረዱኝ። ውጊያው በማን ፊት ነው? በክርስቶስ ፊት ነው። ለምን ብዬ ስጠይቃቸው ምክንያቱም ክርስቶስ በብርሃንም ይኖራል፣ በጨለማም ይኖራል፣ በእኛ ልብ ውስጥም ይኖራል። ስለዚህ ኃጢአት በአደባባይ ይሰራል፣ ተደብቀን በጨለማ እንሰራዋለን። በልባችን የክርስቶስ ዙፋን በሆነው በልባችንም በማሰብ እንሰራዋለን እና በእነዚህ ፊት ነው። እኛ የክርስቶስ ልጆች ነን። ዓለም ደግሞ የራሷ የሆኑ ልጆች አሏት። እነዚህ ልጆቿ ማን ናቸው ብዬ ስጠይቃቸው ሰላም ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ ከአንድ አባት ጋር ስንወያይ እሳቸውም ሲመክሩኝ ያገኘዋት ትንሽ ትምህርት አለች። ቆየት ያለች ትምህርት ናት። Almost አንድ 5 ዓመት ነው ይሆናታል። 5 ዓመት 6 ዓመት ይሆናታል። እና እዚች ከማስታወሻ ላይ አስፍሬያት አሁን እያነበብኳት የሚጠቅምና የሚያነጽ ሆኖ ስላገኘሁት ለእናንተ ላጋራ ብቅ ብያለሁ። ውድ ቤተሰቦቼ subscribe ያላደርጋችሁ ይህን ቪዲዮ የምትመለከቱ subscribe በማድረግ ቤተሰብ ሆኑ። ወደ ቀጣዩ ሀሳብ እሄዳለሁኝ እና በጊዜው ከአባቴ ጋር ስወያይ ወይም ከዛ አንድ አባት ያልኳችሁ አባት ጋር ስወያይ በአንድ topic ዙሪያ ነውና ስለ ሰማዕትነት በምናወራበት ጊዜ እንዴት ነው ብዬ ጠይቂያቸው ነበረ እና አንድ ኦርቶዶክሳዊ ያልሆነ ሰውዬ ስለ ክርስቲያኖች ሰማዕት ስለሚሉት ነገር የተናገሩት ነገር አለ የተናገረው ነገር አለና እሱን በማንሳት ከዛ ደግሞ እኛስ እንዴት ነው በዚህ ዘመን ሰማዕት ምን ሆነው ብዬ ለጠየኳቸው ጥያቄ የሰጡኝ መልስ በጣም አስገራሚ ስለሆነ እሱን አጋራችኋለሁ። እና ያ ሰው ሰማዕትነትን እንደዚህ ብሎ ነው የገለጸው። ቀጥታ ከማስታወሻ ያነብላችኋለሁ። ክርስቲያኖች በመንፈሳዊ መርህ የታጀበ ፍልስፍና አላቸው። ያ ፍልስፍናቸው ሰማዕትነትን ይወልዳል። ከዚያም ከኃጢአት ጋር የሚጋደልበት አስተሳሰብ ይመጣል። ራስን መስቀል የሚባለው ይመጣል። ሰዎች እንደ ውርደት ሲቆጥሩት፣ ክርስቲያኖች ግን በዚህ ጥልቅ በሆነ ፍልስፍና ውስጥ ስለሚታጀቡ ትምክህታችን ነው ይሉታል ብሎ ነው የገለጸው። እና ሰውየው ሰማዕትነትን በትክክል ነው የተረዳው። ምክንያቱም እኛ መስቀል ኃይልነ መስቀል ጽንዕነ እንለዋለን። ሌሎች እንደ ውርደት ይቆጥሩታል። ክርስቲያኖች ግን ትምክህታችን ነው ይሉታል። እንደውም ጳውሎስን ይጠቅሳል። እሱ ምንድነው? ከክርስቶስ መስቀል ውጪ ትምክህት ከኔ ይራቅ የሚለውን ይጠቅሳል። ያ ሰው ይጠቅስና አሁን መስቀል የያዘው መከራ ነው። መስቀል ያለው ነገር ቢኖር መከራ ነው። መከራ እንዴት ነው ትምክህት የሚሆነው ብሎ ይጠይቅና ራሱን ይህንን የተረጎሙበት ፍልስፍና ነው ሰማዕትነት ማለት ብሎ ነው የገለጹት። ስለዚህ ምክንያቱም አሁን እውነት ነው literally እንደ ዓለም ስንረዳው መከራ እንዴት ሊያስመካ ይችላል? መከራ የምንጸየፈው፣ የምንሸሸው፣ የምንርቀው፣ የምንፈራው ነው እንጂ የምንመካበት አይደለም እንደ ዓለም አረዳድ። ነገር ግን እንደ ክርስቲያኖች ፍልስፍናና መርህ መከራ የሚወደድ ሆኖ የሚያስመካ ሆኖና ከክርስቶስ መስቀል ውጪ ትምክህት ከኔ ይራቅ ብሎ ማመን እስከምንደርስ ድረስ ያስኬዳል ብለው ነው የነገሩኝ። እንደውም መከራ የሚደፈር የሚናቅ ብሎም ሞት የሚናፈቅ ሆኖ ነው ያሉት። ሞት የሚናፈቅ ሆኖ የነሱ መኖር ለሌላኛው ክርስቲያን የሚጠቅም ሆኖ ካገኙት ለዚህ ሰውዬ ልሙት ወይስ ልኑር ብለው ራሳቸውን ዳሌማ ውስጥ ማስገባት ሁላ ይጀምራሉ ሰማዕታት ይላል። ምንድነው? ልኑር ለዚህ ሰውዬ እጠቅማለሁ ወይስ ልሙት ከክርስቶስ እቅፍ እሆናለሁ፣ ከክርስቶስ ጋር እሆናለሁ ብለው የሚሄዱበት የተጓዙበት የፍልስፍና መንገድ ሰማዕትነት ነው ብሎ ገልጾታል። እና ሰውየው የተናገረው ቃል በቃል ምንድን ነው? ያ ሰው ሰይፍ ተስሎባቸው የሚታሰባቸው ይህ ነው ይላል። ልኑር ለእነዚህ ክርስቲያኖች እጠቅማለሁ፣ ለቤተ ክርስቲያን እጠቅማለሁ፣ ወይስ ልሙት ክርስቶስ እናፍቃለሁ? ይህች ናት በአእምሯቸው ውስጥ የምትታሰበው ብሎ ነው የገለጸው። እና ይህንን ከነገሩኝ በኋላ ታዲያ በዚህ ጊዜ እንዴት ነው ሰማዕት ምን ሆነው ብዬ ጠይቄያቸው ነበረ። ይህንን ደግሞ እንደዚህ ብለው ነው ያስረዱኝ። በእኛ በአሁኑ ዘመን እንዴት ሰማዕት እንደምትሆን ድንገርህ ልጄ። አንደኛ በክርስቶስ ፊት ከኃጢአት ጋር መዋጋት ነው ያሉ። ይህንን የጠቀሱት የጳውሎስን ነው። አሁንም እስከ ደም መፋሰስ ድረስ ነው የምትዋጋው አሉኝ። ለምን ከኃጢአት ጋር የምትዋጋው? ውጊያው ከኃጢአት ጋር ነውና ከኃጢአት ጋር ስትዋጋ ውጊያው በማን ፊት ነው? በክርስቶስ ፊት ነው። ለምን ብዬ ስጠይቃቸው ምክንያቱም ክርስቶስ በብርሃንም ይኖራል፣ በጨለማም ይኖራል፣ በእኛ ልብ ውስጥም ይኖራል። ስለዚህ ኃጢአት በአደባባይ ይሰራል፣ ተደብቀን በጨለማ እንሰራዋለን። በልባችን የክርስቶስ ዙፋን በሆነው በልባችንም በማሰብ እንሰራዋለን እና በእነዚህ ፊት ነው ከኃጢአት ጋር የምንዋጋው ብለው አስረዱኝና በዚህ ፊት መዋጋት ይህ መነሻ የሚሆንህ ጳውሎስ የመከረን ነው። ኃጢአትን እስከ ደም መፋሰስ ድረስ አልተዋጋችሁም የሚለውን ጥቅስ አንስተው ነው ያስረዱኝ። ሁለተኛ ከዓለም ልጆች ፊት መታመን ነው ሰማዕትነት። በአሁኑ ጊዜ አንተ ሰማዕት የምትሆነው ከዓለም ልጆች ፊት መታመን ምን ማለት ነው ብዬ ጠይቄያለሁ። ይህንንም የነገሩኝ ምንድን ነው? ምክንያቱም እኛ የዓለም ልጆች አይደለንም። እኛ የክርስቶስ ልጆች ነን። ዓለም ደግሞ የራሷ የሆኑ ልጆች አሏት። እነዚህ ልጆቿ ማን ናቸው ብዬ ስጠይቃቸው ክህደት፣ ትዕቢት፣ ኃጢአት፣ ዝሙት፣ ስነ ምግባር አልባ መሆን፣ ጽንፍ የወጣ ነፃነት፣ በእነዚህ ፊት የታመን መሆን ስንችል ያኔ ሰማዕት ነን አሉ። እንዴት ነው የታመን የምንሆነው ስንል ለምሳሌ በትዕቢት ፊት ትሁት ሆኖ መገኘት ወይም ደግሞ ይህ ሰማዕትነት ማለት መታመን መገለጥ ነው። በእነዚህ በዓለም ፊት መገለጥ ነው። ስለዚህ በትዕቢተኛው ዓለም ፊት ትሁት ሆኖ መገለጥ ማለት ምስክር መሆን ማለት ነው። ይህ ሰማዕት ያስብለናል ብለው ነው የገለጹልኝ። ሌላው ምንድነው? ስለ ነፃነትን አንስተው የነገሩኝ absolute የሆነ freedom አለን፣ ነፃነት አለን። ይህ እንዳለን በማመን ነው። ግን አይጠቅመኝም ብሎ ያን ነፃነቱን ደግሞ ማፈን፣ ለክርስቶስ ብሎ ማፈን፣ በክርስቶስ መታመን ነው። ይህ ጥልቅ የሆነ ፍልስፍናና መርህ ሰማዕትነትን ይወልዳል ብለው ነው። ሰማዕትነት። ስለዚህ ብዙ ነፃነት አለን፣ ሁሉ ተፈቅዶልናል፣ ሁሉ ግን አይጠቅመንም ብሎ ቅዱስ ጳውሎስ እንደነገረን ሁሉ ተፈቅዷል፣ ነፃነት አለን። ይህን ነፃነታችን እንዳለን ግን በማመን ለክርስቶስ ብለን ይህንን ነፃነታችን ማፈን ስንችል ምስክር መሆን እንችላለን፣ ዓለምን ማሸነፍ እንችላለን፣ ወይም ደግሞ ሰማዕት መሆን እንችላለን ማለት ነው። እና ሰማዕትነት ምስክርነት ነው ብለው ነው ባጭሩ ያስረዱኝ። ምንድነው ምስክርነትን ደግሞ አሳዩኝ። ዓለም የምታውቀው ምስክርነት ምን አይነት ምስክርነት ነው? ሰማዕታት የሚመሰክሩት ምስክርነት ምን አይነት ምስክርነት ነው የሚለው ዓለም የምታውቀው ምስክርነት ሰው ሲናገር ነው። እገሌ እንደዚህ ያውቃል፣ እገሌ ይህን አይቷል የሚል ምስክርነት ነው ዓለም የምታውቀው። ግን የክርስቲያኖች ወይም ደግሞ የሰማዕታት ምስክርነት እየሞተ ምስክር መሆን የትኛው ነው ብለው ጠየቁ። እንዴት ስላቸው እየሞተ ምስክርነት ዓለምም አያታውቅም፣ ታሪክም አያውቅም፣ በፍልስፍናም አይታወቅም። ስለዚህ እንዲህ ሲያደርግ አይቼዋለሁ፣ እንዲህ ሲሆን ሰምቻለሁ የሚለው ምስክርነት ይቀርና ሞተን ነው የምንመሰክረው ነው። ይህ ምስክርነት እውነት እንደሆነ የምናውቀው አንድ ሰው ሲሞት ብዙ በመሆናችን ነው ብለው ነው ያስረዱኝ። ይህ ምስክርነት እውነት የሆነ ምስክርነት ስለሆነ አንድ ሰማዕት ሲሞት ብዙ ስለሚተካ እውነት በሆኑ በዚህ ይታወቃል አሉኝና ጨመሩልኝ። እና ምስክርነትን ቅድም እንደነገርኳችሁ ዓለምም የምትረዳበት በእውቀትም የምናውቀው በፍልስፍናም የምናውቀው ምስክርነት አይቼዋለሁ፣ ሰምቼዋለሁ ተብሎ ሰው በሕይወት ሆኖ ቀርቦ የሚናገረው ንግግር ወይም ደግሞ የሚመሰክረው ነው ምስክርነት የሚባለው። ግን ክርስቲያኖች ከዚህ በተቃራኒ ነው የተረጎሙት። ለምን? ምክንያቱም ሞተህ እንዴት ልትመሰክር ትችላለህ ነው ጥያቄ። ስለዚህ ዓለም የሚሰጠው ምን አይነት ምስክርነት ነው? ክርስቲያኖች ደግሞ ምስክርነትን ወደ ሞት ከፍ አደረጉት ብለው አስረድተውኛል። ይህ የሚጠቅም ትምህርት ነው። ሌላ የጨመሩልኝ የክርስቲያን መርህ መቀያየር የሌለበት መሆኑ የሚረጋገጠው በሰማዕትነት ነው ብለውኛል። ምክንያቱም የክርስቲያኖች መርህ ሁሌ አንድ አይነት ነው። ፍጹም የሆነ አምላክ፣ ሃይማኖታችንም እምነታችንም ፍጹም ንጹህ የሆነ አምላክ ስለሆነ የማይቀያየር አንድ አይነት መርህ ነው ክርስቲያኖች ያላቸው። ይህ ክርስቲያን ደግሞ ይህ መርህ ወይም ደግሞ ይህ ንጹህ የሆነ መርህ የሚረጋገጠው ደግሞ ሰማዕት መሆን የቻልን ቀን ነው ብለው አስምረው ነግረውኛል። እኔም ማስታወሻዬ ላይ እንትን ብዬዋለሁ፣ አስፍሬዋለሁ። እና ምክንያቱም ክርስቲያን ሲጀመርም እውነተኛ ክርስቲያን መሆኑ የሚታወቀው ወይም ደግሞ ሰማዕትነትን መንገዱን እንደጀመረው የሚታወቀው የጸለየ ቀን ነው አሉ። ለምን ሲጸልይ ጠላቶችን አጥፋልኝ አይልም ክርስቲያን፣ ጠላቴን ይቅር በለው ብሎ ነው የሚጸልየው። ሲሰድቡት የማይሳደብ ነው። ሲመቱት የማያንገራግር። ይህ ክርስትናን ይገልጠዋል። ቅንነቱ፣ የዋሃቱ። እንደውም ሰማዕታት ብዙ ነኝ ብለው የማይመኩ ናቸው። ቁጥራቸው እንኳ ብዙ ቢሆን አንድ፣ ሁለት ወይም ሶስት ሆነው ሊገድሏቸው ቢመጡ በፍቅር ደስ እያላቸው ወደ ሞት እንዲገድሏቸው የሚበረታቱ ናቸው እንጂ በየዋህነት በቅንነት ሆነው ለዚህ ለሰማዕትነት የሚዘጋጁ ናቸው እንጂ እኛ ጉልበት አለን፣ እኛ ብዙ ነን ብለው አይመኩም። ይህ mindset ጭራሽ በአእምሯቸው ውስጥ የለም ብለው አስረድተውኛልና ከዚች ቤተክርስቲያን ውስጥ ነው ያለነው። ከዚች ቤተክርስቲያን ውስጥ ነው ያለነው። ክርስትናን ገና አልተረዳነው፣ አላወቅናትም። ቤተክርስቲያኒቱን በሚገባን ልክ እንኳ አላወቅናትም እንጂ ሰማዕትነት በዚህ መልኩ ተገለጸና እኛም ደግሞ እንዴት ሰማዕት መሆን አለብን በዚህ ዘመን የሚለውን በአጭሩ እኔ ረስቼዋለሁ። Almost ወደ 6-5 ዓመት ስለሆነው ከዚህ በላይ ትኩሱን ማቅረብ ቢቻል ለእናንተ ማሳየት ቢቻል አሪፍ ነበረ። ከማስታወሻዬ ቀነጣጥቤ የጻፍኳትን ነው ያቀረብኩላችሁና ሰማዕትነትን በዚህ መልኩ አይታችሁት የምታውቁ ትኖራላችሁ። እኔ ግን በዚህ መልኩ አይቼው አላውቅም ነበረ። በጣም ግሩም የሆነ የህይወት መርህ፣ መንፈሳዊ ፍልስፍና፣ እንደውም በመንፈሳዊ መርህ የታጀበ፣ ያ ሰው እንደገለጸው በመንፈሳዊ መርህ የታጀበ ፍልስፍና አላቸው። እርሱም ሰማዕትነትን ይወልዳል ብሎ የገለጸው በጣም ሲያስገርመኝ ይኖራል። እና እኛም ከኃጢአት ጋር በመታገል ሰማዕት እንድንሆን የእግዚአብሔር አምላክ ቸርነት፣ ምክንያቱም እንደው አንዳንዴ ሰማዕትነት በድልም እግዚአብሔርም ሲያድለን ነው የምናገኘውና እግዚአብሔር አምላክ ይርዳን እላለሁኝ። ይህ ቪዲዮ የሚጠቅም ሆኖ ካገኛችሁት subscribe፣ like እና share በማድረግ ለወዳጅ ቤተሰቦቻችሁ ሌላ ሰው እንዲዳረስ አድርጉ። እንዳለፈንታው ነኝ። አመሰግናለሁ። በቀጣይ ቪዲዮ እንገናኛለን።